ሰላም ልጆች፣ እንዴት ናችሁ? ይሄ የሶስተኛ ክፍል ትምህርታችን የአራተኛ ክፍለ ጊዜ ትምህርታችን ነው። የአራተኛ ክፍለ ጊዜ ትምህርታችንን ከመጀመራችን በፊት ሁል ጊዜ እንደምናደርገው ምን እናደርጋለን ልጆችዬ? ታስታውሳላችሁ አይደለ? ምንድን ነው የምናደርገው? ያለፈውን ትምህርታችንን እናስታውሳለን። ያለፈው ክፍለ ጊዜ ትምህርታችን ጥፋተኞቹ ተመከሩ በሚል ርዕስ የተነሳንበትን ሀሳብ ይዘን ከምንባቡ ያገኘነውን ፍሬ ሀሳብ ዳሰን ነበረ። ትምህርታችንን ልዩ ልዩ መልመጃዎች በመስራት ያጠናቀቅነው ማለት ነው። ልክ ዛሬም ሌሎችን ርዕሶች በማንሳት ምን እናደርጋለን? እንማማራለን ማለት ነው። ስለዚህ ለመማማር ምን ያስፈልገናል? እናንተ መጽሐፍት ይዛችሁ እንድትከተሉኝ፣ በደንብ እንድታዳምጡኝ እፈልጋለሁኝ ማለት ነው። ዛሬ ደስ የሚል ነገር ገጽ የማልነግራችሁ፣ ሁላችሁም የራሳችሁን ሁኔታ ብቻ እያሰባችሁ የምትሰሩት አንድ ስራ፣ አንድ የቤት ስራ ልሰጣችሁ ስለሆነ በደንብ ነው የምትከታተሉኝ። የዛሬው የአማርኛ ትምህርታችን የእናንተን ብዙ ኬላችሁን የሚጠይቅ፣ የሚፈትሽ ስለሆነ ደስ የሚል ክፍለ ጊዜ ነው የሚኖረን ማለት ነው። ርዕሳችንን እንጽፋለን። ግለ ታሪኬ፣ ግለ ታሪኬ። ከአጋዥ መጽሐፍ ወስጄ ነው የማስተምራችሁ። መጽሐፍ ላይ ገጽ አልነግራችሁም። ከአጋዥ መጽሐፍ የተወሰደ ርዕስ ስለሆነ ግለ ታሪኬ። ግለ ታሪክ ስንል ብዙ ጊዜ ግለ ታሪክን ሰምተን እናውቃለን፣ ወይንም ግለ ታሪካችሁን ተናግራችሁ ታውቃላችሁ አይደል ልጆችዬ? ዛሬ መናገር ሳይሆን መጻፉን ነው የፈለግኩት፣ እንድትጽፉት ነው የፈለግኩት። ግለ ታሪካችሁን ለመጻፍ ምንድን ነው የሚያስፈልጋችሁ፣ ግብአቶቻችሁ ምንድን ናችሁ ብለን ደግሞ ማሰብ ይኖርብናል። ለግለ ታሪክ ግብአት፣ ለግለ ታሪክ ግብአት ወይንም የሚያስፈልገን ነገር ማለት ነው ልጆችዬ። ምን ያስፈልገናል? ስርዓተ ነጥቦች ያስፈልጉናል። ስርዓተ ነጥቦች፣ ስርዓተ ነጥቦች ያስፈልጉናል ማለት ነው ልጆችዬ። ስርዓተ ነጥቦች። ሌላስ? የራሳችን ታሪክ፣ የራሳችን ታሪክ። እነዚህ ሁሉ የምናዋቅረው በማን ነው? በቃላት ነው ማለት ነው። ስለዚህ የቃላት ምን ያስፈልገናል? የቃላት ስብስብ፣ የቃላት ስብስብ። ይህንን ግለ ታሪክ የሚለውን ርዕስ ይዘን ለመጻፍ ምን ያስፈልጋል? የራሳችን ታሪክ። ራሳችን ስንል ለምሳሌ እኔ እኔ እላለሁ፣ እናንተም እኔ ነው የምትሉኝ። ምክንያቱም ርዕሳችን ግለ ታሪኬ እኔነትን የኔነትን ነው የሚያመለክተው። ስለዚህ ግለ ታሪኬን ለመጻፍ የራሴ ታሪክ፣ የራሳችን ታሪክ ያስፈልገናል። ስርዓተ ነጥቦች፣ ስርዓተ ነጥቦች ግለ ታሪካችንን ለመጻፍ፣ ምክንያቱም ግለ ታሪካችን መጻፍ ስለሆነ የሚለው ወይ ትምህርታችን ለመጻፍ ስርዓተ ነጥቦች ያስፈልጉናል። የቃላት ስብስብ፣ ቃላትን በአእምሮ ውስጥ ያሉትን የቃላት ስብስቦች እንዴት አድርጌ ነው ግለ ታሪኬን የምገልጽበት ብዬ ማሰብ አለብኝ ማለት ነው። ማውጠንጠን አለብኝ ማለት ነው። ትኩረት ማድረግ አለብኝ ማለት ነው። ግለ ታሪኬን የተስተካከለ የሚያደርገው የቃላት አሰካኬ አደራደሬ ነው። እሱ ብቻ ሳይሆን የስርዓተ ነጥብ አጠቃቀሜ ነው ማለት ነው። ስርዓተ ነጥቦች ላስታውሳችሁ ከፈለጋችሁ ለምሳሌ አራት ነጥብ ሊሆን ይችላል፣ ሁለት ነጥብ ሊሆን ይችላል፣ ጥያቄ ምልክት፣ ቃል አጋኖ፣ ነጠላ ሰረዝ፣ ድርብ ሰረዝ፣ ብቻ አስፈላጊ ነው የምንለው ብዙ አይነት የስርዓተ ነጥብ አይነቶች ቢኖሩም አስፈላጊ ነው የምትሉትን ስርዓተ ነጥቦች ብቻ፣ እነዚህ ብቻ አይደሉም፣ በርካታ ናቸው። የሚገባው ቦታ የሚገባውን ስርዓተ ነጥብ በማስገባት ግለ ታሪኬ ምርጥ እንዲሆንልኝ እፈልጋለሁ የምትሉ ልጆች አላችሁ በየቤታችሁ። ስለዚህ በአንድ አንቀጽ ግለ ታሪካችሁን ቆንጆ አድርጋችሁ በደብተራችሁ ላይ ትጽፋላችሁ። መቼ ይሄን ቪዲዮ አይታችሁ ከጨረሳችሁ በኋላ ግለ ታሪኬ ብላችሁ ትጀምሩና እኔ በምሰራላችሁ ምሳሌ መሰረት ሁላችሁም ግለ ታሪካችሁን ትጽፋላችሁ ማለት ነው። ርዕሳችን ግለ ታሪኬ ነው የሚለው። የማ የኔ፣ ግለ ታሪኬ፣ የማ የኔ፣ የኔ ነው ምሳሌ የማደርግላችሁ። ገባ ብዬ ነው የምጀምረው። ምክንያቱም ስለ አንቀጽ እንዴት ይጻፋል የሚለው ከዚህ በፊት ምን አድርገናል ልጆችዬ? ተምረናል፣ ወይንም ስለ አንቀጽ ምንነት ግንዛቤው አለን ብዬ ነው የማስበው። ስለዚህ ግለ ታሪክን በአንድ አንቀጽ ጻፉ ከተባልን ወይንም ካለን ጊዜ አንጻር በአንድ አንቀጽ ሳሳያችሁ ገባ ብዬ ነው የምጀምረው። የሰሌዳ ወይንም የደብተር አጠቃቀም በዛው እያያችሁ ማለት ነው። ስሜ መምህርት ቃል ኪዳን ሞገስ ይባላል። ስርዓተ ነጥብ ያስፈልገኛል። ስንት ነጥብ? አራት ነጥብ። በደንብ እየተከታተላችሁኝ። አንድ ከግለ ታሪኬ የመጀመሪያውን አረፍተ ነገር ሰርቻለሁ። ስሜ መምህርት ቃል ኪዳን ሞገስ ይባላል። የተወለድኩት እዛ ጋር አበቃሁኝ። እዚህ ጋር ቦታ ይገድበኛል። እመለስና አንቀጽ የተስተካከለ ለማድረግ ወደፊት መጣ ብዬ ከመስመር ነው የምጀምረው። የተወለድኩት በናዝሬት ከተማ በ1983 ዓመተ ምህረት ነው። አራት ነጥብ። ገባ ብዬ መጥቻለሁ። ቦታ ሲያንሰኝ እንደገና ተመልሻለሁ። እዚህ ጋር አራት ነጥብ አለኝ። የተወለድኩት በናዝሬት ከተማ በ1983 ዓመተ ምህረት ነው። አባቴ ማዕድንና ኢንዱስትሪ ውስጥ ተቀጥሮ ይሰራል። አራት ነጥብ። እናቴ መምህርት ናት። እኔ ለቤተሰቦቼ የመጀመሪያ ቦታ ያንሰኛል፣ እመለሳለሁ ወደኋላ። የመጀመሪያ ልጅ ነኝ። አንድ ወንድምና ሁለት እህቶች አሉኝ። እህቶች አሉኝ። አላለቀም ታሪኬ። ግለ ታሪኬ አሁን እስካለሁበት ደረጃ የሚገልጽ መሆን አለበት። በስንት አንቀጽ? በአንድ አንቀጽ። አጀማመሬ ግን ቅደም ተከተል አለው ልጆችዬ። ምሳሌ ሆኖ ላሳያችሁ የፈለጉት ግለ ታሪካችሁ ለምሳሌ እኔ ስሜ እከሌ እከሌ ይባላል፣ ሀያት ከድር እባላለሁ ወይንም ሀና መሐመድ እባላለሁ ብለን ስማችንን ከጻፍን በኋላ ስሜ ብለን ነው የምንጀምረው። ስሜ እከሌ እከሌ ይባላል ካልን በኋላ የት ተወለድን፣ የት መቼ ተወለድን፣ ከማን ተወለድን፣ ቤተሰቦቻችን እነማን ነበሩ፣ ስራቸው ምን ነበረ፣ ከዛስ በኋላ የት ተማርን። ለምሳሌ ስሜ መምህርት ቃል ኪዳን ሞገስ ይባላል። የተወለድኩት በናዝሬት ከተማ በ1983 ዓመተ ምህረት ነው። አባቴ ማዕድንና ኢንዱስትሪ ውስጥ ተቀጥሮ ይሰራል። እናቴ መምህርት ናት። እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። አንድ ወንድና ሁለት እህቶች አሉኝ። ትምህርቴን የመጀመሪያና የሁለተኛ ደረጃ ትምህርቴን አጠናቅቄ ዲላ ዩኒቨርሲቲ ገባሁ እያልኩኝ እቀጥላለሁ። ከዛ ከገባሁ በኋላ ታሪክ ያለቀ አላበቃም። ከትምህርት በኋላ ወይንም ትምህርት ስጨርስ ልል እችላለሁ። ትምህርት ስጨርስ በመምህርነት መስራት ጀመርኩ። አሁን ታሪኩ ምን አደረገኝ? እኔን አሁን እስካለሁበት ሰዓት ድረስ ገለጸኝ ማለት ነው። ይሄ ግለ ታሪኬ የሚለው ጽሁፌ በመጀመሪያ ለግለ ታሪኬ ያስፈልጉኛል ያልኩትን ግብአቶች ማካተት መቻል አለበት ማለት ነው ልጆችዬ። ማካተት አለበት ስል ይሄ ግለ ታሪኬ የሚለው የቃላት ስብስብ መሆን አለበት ወይ? ትክክል ነው። በቃላት ስብስብ ነው ግለ ታሪኬን የጻፍኩት። ስርዓተ ነጥቦችን ተጠቅሜያለሁ ብዬ ሳስብ፣ አዎ ግለ ታሪኮቼን ለመጻፍ ብዙ አራት ነጥቦችን ተጠቅሜያለሁ። እንደ አስፈላጊነቱም ሁለት ነጥብን ለመጠቀም ሞክሬያለሁኝ። የራሴ ታሪክ ላይ ነው ወይ ትኩረት ያደረግኩት ብዬ ሳስብ ደግሞ አዎ ሁሉም ታሪክ የሚያወራው ስለ እኔ ነው እንጂ እዚህ ውስጥ ስለ ጓደኛዬ ወይንም ስለ ጎረቤቴ ወይንም ስለሆነ ሀገር አያወራም። ግለ ታሪኬ ስለ ግለ ታሪኬ ብቻ ነው የሚያውጠነጥነው። ከርዕሴ ውጪ ወጥቼ ምንም አንድም አረፍተ ነገር ወይንም አንድም ቃል አላስገባሁም ማለት ነው። ስለዚህ እናንተ ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ ግለ ታሪካችሁን ከተወለዳችሁበት ቀን ጀምራችሁ እስከ ዛሬ ዕለት ድረስ እቤት ለምን እንደተቀመጣችሁ፣ እቤት ተቀምጣችሁ ይህን ቪዲዮ የምታዩበት ምክንያት አለ። ዝም ብሎ አይደለም ልጆች፣ ያለ ምክንያትማ ቢሆን እቤት ትምህርት ቤት መታችሁ በተማራችሁ ነበረ። ስለዚህ እስከዚህ እቤት እስከመቀመጣችሁ ሁነት ድረስ እውነታ ድረስ ግለ ታሪካችሁን ማካተት አለባችሁ። ይሄን ግለ ታሪክ ስትጽፉ ልጆች አንቀጻችሁ የበዛ ረጅም ሊሆን ይችላል፣ ምንም ችግር የለውም። ዋናው ምንድነው ስትጽፉ ግለ ታሪክ ምን ማለት እንደሆነ ከግለ ታሪካችሁ ውስጥ ሳትናገሩት ወይንም ሳትጽፉት ያለፋችሁት ነገር እንደሌለ በትኩረት በማየት ግለ ታሪካችሁን የቃላት ስብስብ ክምችታችሁን ምን ያህል የመጻፍ ትችላላችሁ፣ ቃላቶችን ምን ያህል አውጥታችሁ በአእምሯችሁ ያሉት የቃላት ክምችቶች ምን ያህል አፍልቃችሁ ወደ ጽሁፍ መገልበጥ ትችላላችሁ ስንል የሶስተኛ ክፍል ተማሪዎች ናችሁ። የመጻፍ አቅማችሁን ብቃታችሁን ትለኩበታላችሁ፣ ትመዝኑበታላችሁ። ምክንያቱም ነገ ከነገ ወዲያ እናንተ የተለያዩ አጫጭር ታሪኮችን መጻፍ የምትችሉ ልጆች ስለሆናችሁ። የፈጠራ ስራ ስለ ትልቁ ዝሆን ጻፉ ተብሎ የቤት ስራ ወይንም ትልቅ ፕሮጀክት ቢሰጣችሁ፣ የምትሰሩት የወረቀት ስራ ቢሰጣችሁ ልጆችዬ ቃላት አስተካክቶ አሰባስቦ የመጻፍ አቅማችሁ ካልካበተ ካልዳበረ መጻፍ አትችሉ ማለት ነው። ስለዚህ ዛሬ ላይ ከግለ ታሪካችሁ ጀምራችሁ ምን ማድረግ አለባችሁ ማለት ነው ልጆችዬ፣ መለማመድ መቻል አለባችሁ። እንደ ምሳሌ ችን ታክል እኔ ከጻፍኩላችሁ እናንተ ደግሞ ከዚህ ቪዲዮ በኋላ ምን ታደርጋላችሁ? የራሳችሁን ግለ ታሪክ ሰፋ አድርጋችሁ ቆንጆ አድርጋችሁ ትጽፋላችሁ ማለት ነው። በጣም ጥሩ ልጆችዬ። እችን እዚህ ጋር ላጥፋትና ሌላ ነገር ደግሞ እንሰራለን ማለት ነው። ተስማሚ ስሞችና ግሶችን በተገቢ ቦታ ማስገባት። ስም ማለት ምን ማለት ነው? ግስ ማለት ምን ማለት ነው? በቀደመው የትምህርት ጊዜያችሁ በደንብ ተማምራችኋል ከመምህራኖቻችሁ ጋር አይደል ልጆች? ታስታውሳላችሁ። ስም ምን ማለት ነው፣ ግስ ምን ማለት ነው የሚለውን ነገር ስለምታውቁት ጥቂት መልመጃዎችን ብቻ ከኔ ጋር ለመስራት እንሞክራለን ማለት ነው። ተስማሚ ለምሳሌ በዚህ ጋር ስምና ግሶች ቢኖሩ ስምና ግሶች ሁለት ነገር ይኖረናል። ስምና ግሶች በሳጥን በቀላሉ መጽሐፋችን ላይ እንዳለው ግር እንዳይላችሁ ራሱን አስቀምጥላችኋለሁ ማለት ነው። ስምና ግሶች ይኖሩናል። ስምና ግስ ትርንጎ ይላል እዚህ ጋር ትርንጎ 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 ምን ሆኖ ነው የገባው ልጆች? እዚህ ጋር ስም ሆኖ ነው የገባው ማለት ነው። ያግዛል ያግዛል ደግሞ ምንድነው? ግስ ነው ማለት ነው። እነ ሰለሞን እነ ሰለሞን እነ ሰለሞን ምንድን ናቸው? ስም ናቸው። እነ ሰለሞን እነ ካለ ብዙ ናቸው። ሰለሞን ስም ነው። እነ ከድርም እነ መሐመድም ሌሎች ሌሎች ስሞችም አሉ። እነ ብቻ ብዙ ቁጥር መሆኑን ትለያላችሁ ማለት ነው። አሁንም ሌላ ግስ አለን እዚህ ጋር ናት የሚል ግስ እናገኛለን። ናት እሱ ባለው ሌላ አንድ ቃል አለ። እሱ ባለው እሱ ባለው እሱ ባለው የሚለው ቃል እየገባልን እዚህ ጋር ምን ሆኖ ልጆች? ስም ሆኖ ነው የገባው። በደንብ ተከታተሉ። ተራ ቁጥር 1፣ ተራ ቁጥር 1 ዳሽ ዘወትር ያጠናሉ። ዳሽ ዘወትር ዳሽ ዘወትር ያጠናሉ። ሁለተኛ በላይነሽ ጎበዝ ተማሪ። በላይነሽ ጎበዝ ተማሪ ዳሽ። ሶስተኛ ዳሽ
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።